ድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። ለአዲስ አበባ ምግብ ቤቶች አዲስ ደንብ መውጣቱ ታወቀ። ደንቡ ዝርዝር የሆቴልና የምግብ ቤቶች አሰራርን የያዘ ሲሆን የከተማ አስተዳደሩ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ሰፊ ማብራሪያ ሰጥተውበታል። ከአዲስ አበባ ሳንወጣ ቀጣይ የኮሪደር ልማት ፈራሽ ሰፈሮች ተለይተው ታውቀዋል። ዝርዝሩን እናቀርባለን። በአማራ ክልል የተፈጠረውን የቤንዚን እጥረት ተከትሎ አሽከርካሪዎች በኮታ እንዲቀዱ የሚያዝ መመሪያ መዘጋጀቱ ተጠቆመ። ደቡብ አፍሪካ የሚኖሩ ኢትዮጵያውያን ጥቃትና ግፊት እየደረሰባቸው ነው ተባለ። ከዚህ ቀደም የተበታተነና የወሮ በሎች የነበረው ጥቃት፣ ዘረፋና ጫና አሁን የተደራጀ መልክና ባህሪ እየያዘና ኢትዮጵያውያኑን ከሀገር በማስወጣት ላይ ያነጣጠረ ነው ተብለዋል። በሌላ በኩል እስከ 1 ሚሊዮን ፓውንድ ሽልማት የሚያስገኘውን The Earthshot Prize 2025 ኢትዮጵያውያን እንዲወዳደሩ ጥሪ ቀረበ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። እስከ 1 ሚሊዮን ፓውንድ ሽልማት የሚያስገኘውን The Earthshot Prize 2025 ኢትዮጵያውያን እንዲወዳደሩ ጥሪ ቀርቦላቸዋል። በእንግሊዝ ልዑል ዊሊያምና ሮያል ፋውንዴሽን በፈረንጆች 2020 የተቋቋመውና በዓለም አቀፍ ደረጃ ከአካባቢና አየር ብክለት የጸዳ ለአረንጓዴ ኢኮኖሚ አስተዋጽኦ የሚያበረክትና ለተፈጥሮ ተስማሚ የሆነ ስራ እየሰሩ ያሉ ተቋማትን፣ የቢዝነስ ፈጠራ ባለሙያዎችን ወይም ግለሰቦችን የሚሸልመው The Earthshot Prize 2025 የዘንድሮ እጩ ተወዳዳሪዎችን መቀበል ጀምሯል። በአፍሪካ የውድድሩ ዋና አጋር MultiChoice አፍሪካ ኢትዮጵያውያን ስራ ፈጣሪዎች እንዲወዳደሩ ጥሪ አቅርበዋል። በአምስት የተለያዩ ምድቦች የሚካሄደው ይህ ዓመታዊ ሽልማት ላይ በተለይ ለአካባቢ ተስማሚ የሆኑና ተፈጥሮን የማይበክሉ ቢዝነሶችን የሚያንቀሳቅሱ ኢትዮጵያውያን መሳተፍ ይችላሉ ተብሏል። ውድድሩ እስከ 1 ሚሊዮን ፓውንድ ሽልማት የሚያስገኝ ነውም ተብሏል። ፕሮጀክቶቻቸውን ለማስፋፋትና እየተባባሰ ለመጣው የአየር ንብረት ለውጥ መፍትሄ እንዲያበረክቱም ያግዛል ተብሏል። MultiChoice አፍሪካ በደቡብ አፍሪካ በተከናወነው የ2024 ውድድር ከጋና Green Africa Youth Organization እንዲሁም ከኬንያ Keep It Cool የተሰኙ የአረንጓዴ ጉዳይ አቀንቃኞችና የስራ ፈጣሪዎች አሸናፊ እንደሆኑ አስታውሰዋል። ለዚህ ዓመቱ ሽልማት ማመልከት የሚቻለው እስከ ፈረንጆቹ December 4 2024 ሲሆን ኢትዮጵያውያን ስራ ፈጣሪዎችና ተቋማት በ www.multichoice.com/earthshot በመግባት እንዲመዘገቡ ወይም እንዲያመለክቱ ጥሪ አቅርበዋል። በአማራ ክልል የተፈጠረውን የቤንዚን እጥረት ተከትሎ አሽከርካሪዎች በኮታ እንዲቀዱ የሚያዝ መመሪያ መዘጋጀቱ ተጠቆመ። በአማራ ክልል አሽከርካሪዎች ለከፍተኛ የቤንዚን እጥረት መዳረጋቸውን ተከትለው የክልሉ መንግስት ሳምንታዊ የኮታ አሰራርን ተግባራዊ ሊያደርግ መሆኑ ተነግሯል። የአማራ ክልል ንግድና ገበያ ልማት ቢሮ ህዳር 18 ቀን 2017 ዓ.ም ባወጣው መግለጫ የቤንዚን እጥረቱን ለመቅረፍና ገበያውን ለማረጋጋት እየተወሰዱ ያሉ እርምጃዎችን በዝርዝር አስቀምጠዋል። በዚህም 75% የሚሆነው የአገሪቱ የቤንዚን አቅርቦት ከሱዳን እንደሚመጣ ጠቅሶ አሁን ላይ በሱዳን ያለው ወቅታዊ ሁኔታና እየጨመረ የመጣው ነዳጅን ወደ ጥቁር ገበያ ማሸጋገር እንቅስቃሴ ጋር ተያይዞ ተግዳሮቶቹ ተባብሰው እንዲቀጥሉ ማድረጉን አመልክቷል። ችግሩን ለመቅረፍም የተለያዩ የማስተካከያ እርምጃዎችን መተግበር መጀመሩን ቢሮ አስታውቋል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ የሆኑት አቶ ፋንታውን ፈጠነ እንደገለጹት ሁሉም የመንግስት ተሽከርካሪዎችን ጨምሮ የግል መኪናዎች፣ የሜትር ታክሲዎችና አውቶቡሶች እንደ ነዳጅ የመያዝ አቅማቸው በሳምንት አንድ ጊዜ መሙላት ይጠበቅባቸዋል ብለዋል። ቤንዚን በሚሞሉበት ወቅትም የአሽከርካሪው ስልክ ቁጥር፣ የታርጋ ቁጥርና ቀጣዩ የነዳጅ መሙያ ቀን ተመዝግቦ ተገቢውን አገልግሎት ለመስጠት ያስችላል ሲሉ አቶ ፋንታውን አስረድተዋል። በተጨማሪም ችግሩን ለመፍታት ቢሮው ከሌሎች ተቋማት ጋር በቅንጅት ሲሰራ መቆየቱን ገልጸው በዚህም ባለፈው ሩብ ዓመት ብቻ 135,507 ሊትር ነዳጅ በህገወጥ መንገድ ሲጓጓዝ መያዙን ተናግረዋል። በክልሉ የሚገኙ አሽከርካሪዎች በበኩላቸው ከቤንዚን እጥረት ጋር በተያያዘ እያጋጠሟቸው የሚገኙትን ችግሮች አብራርተዋል።
ደቡብ አፍሪካ የሚኖሩ ኢትዮጵያውያን ጥቃትና ግፊት እየተደረገባቸው ነው ተባለ። ከዚህ ቀደም የተበታተነና የወሮ በሎች የነበረው ጥቃት፣ ዘረፋና ጫና አሁን የተደራጀ መልክና ባህሪ እየያዘ በውጭ ሰዎች ጥላቻና ከሀገር በማስወጣት ላይ ያነጣጠረ ነው ተብሏል። የተባበሩት የኢትዮጵያ ማህበረሰብ የህዝብ ግንኙነት ባልደረባ አርቲስት በላይ አዳነ እንዳለው ጥቃቱ በመላው ደቡብ አፍሪካ በሚገኙ ኢትዮጵያውያን ላይ በተደጋጋሚ ይሰነዘራል። አጥቂዎቹ ደግሞ በአብዛኛው ዱዱላ የተባለው ቡድን አባላት ናቸው። ፓስተር ሳሚ እንደሚሉት ደግሞ ባለፈው ጥቂት ቀናት ውስጥ ብቻ በርካታ የኢትዮጵያውያን ሱቆች ተዘርፈዋል። ከ700 የሚበልጡ ተዘግተዋል። የሰው አካል ጎድሏልም። መጤውን ጠል የሆኑ ፓርቲዎች በአንድ ቦታ 700 ሱቆች ዘግተዋል ተብለዋል። ኢትዮጵያዊና ኤርትራዊ የሚሰራበትን ሱቅ መዝጋት ብቻ አይደለም፣ አካል ማጉደል፣ ሰዎችን መግደል ሁሉ አለበት ነው የተባለው። ፓስተር ሳሚ እንደሚሉት ደቡብ አፍሪካ የሚገኙ ሱቆችና ሌሎች የንግድ ተቋማት በ21 ቀናት ውስጥ ህጋዊ ፈቃድ እንዲያወጡ የሀገሪቱ ፕሬዝዳንት ሲሪል ራማፎሳ የዛሬ 2 ሳምንት ግድም አሳስበዋል። ይሁንና በደቡብ አፍሪካ ቢሮክራሲ ፈቃድ ለማውጣት 3 ሳምንት አይደለም ዓመትም አይበቃም። በዚህም ምክንያት መግለጫው ኢትዮጵያውያኑን ከስራ ለማፈናቀል፣ ከሀገር ለማባረርና ጥቃቱን ለማባባስ ያለመ ነው። እንደ ፓስተር ሳሚ ገለጻ አርቲስት በላይ አዳነም ከጥቃቱ ጀርባ የፖለቲካ ፓርቲዎች፣ የመንግስት ሹማምንት እንዳለበት ይናገራል። በደቡብ አፍሪካ የኢትዮጵያ ኤምባሲ በተዘዋዋሪ መንገድም ቢሆን ጥቃት፣ ዘረፋና ግፊቱን ለማስቆም ከኢትዮጵያ ማህበረሰብ ጋር ሆኖ እየጣረ መሆኑን አርቲስት በላይ አስታውቋል። ፓስተር ሳሚ በበኩላቸው የዙሉ ንጉስ ጨምሮ የተለያዩ ወገኖችና ተቋማት ጥቃቱን እንዲያስቆሙ ለማግባባት ኢትዮጵያውያን ጥረት እያደረጉ መሆኑን አስታውቀዋል። በቅርቡ ታላቅ የአደባባይ ሰልፍ ለማድረግ መዘጋጀታቸውም የታወቀ ሲሆን ፓስተሩ እንዳሉት ደቡብ አፍሪካ ውስጥ የሚኖረው ኢትዮጵያዊ ወደ 1 ሚሊዮን ይገመታል። ለአዲስ አበባ ምግብ ቤቶች አዲስ ደንብ መውጣቱ ታወቀ። በአዲስ አበባ ከተማ የሚገኙ ሆቴሎች ዓለም አቀፍ ደረጃን እንዲይዙ ብሎም የኢትዮጵያን ባህል እሴት ለመጠበቅ የሆቴል አስተናጋጆች በስራ ወቅት የሚያደርጉት ልብስ ደንብ ይፋ ሆኗል። ደንቡ ሴቶችን ካላስፈላጊ ትንኮሳ ይከላከላል። ከዚህም በላይ የዓለም ዲፕሎማሲ ማዕከል የሆነችው የአዲስ አበባን ደረጃም ያስጠብቃል ሲሉ የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ለዶይቼ ቬለ ተናግረዋል። ባለፈው ሰሞን የአዲስ አበባ ከተማ ፍትህ ቢሮ እንዳስታወቀው የሆቴል ባለሙያዎች የደረት ክፍላቸውን ወይም ከአንገታቸው በታች ያለውን የሰውነት ክፍል ያልሸፈነ ሸሚዝ ቢለብሱ የሚቀጡበት ደንብ ማውጣቱን አስታውቋል። ቢሮው ከጥቂት ቀናት በፊት እንዳለው የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ እንዲሁም ከጋብቻ ቀለበት ውጭ ጌጣጌጦች በሚታዩ የሰውነት ክፍሎች ላይ ከተደረገ በደንቡ መሰረት ያስቀጣል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን ለመወሰን የወጣ ደንብ እንደሆነ የተገለጸው ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነልቦናዊ ጫናና አላስፈላጊ ጥቃቶች ለመከላከል እንደሆነ ነው የተገለጸው። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ ያለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ ጭምር ያቀደ ነው ተብሏል። ለዶይቼ ቬለ በጉዳዩ ላይ ቃለ ምልልስ የሰጡት የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት ደንቡ የአገልግሎት አሰጣጥን ለማሻሻል ያቀደ ነው። ዓለም አቀፉ የሆቴል አስተናጋጆች የአለባበስ ደንብ ከኢትዮጵያውያን ባህል ጋር የተስማማ ነው ያሉት የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ደንቡ በሁለተኛ ደረጃ የአስተናጋጆቹን እንዲሁም የምግብ ቤት ተቋማቱን እንግዶች መብትን የሚጠብቅ ነው። የዓለም አቀፍ ቱሪዝምና የሆቴል አስተዳደር ባለሙያ የሆኑት አቶ ልዑል ሰገድ መሰለ በኬንያ ብሎም በብሪታንያ ከፍተኛ ትምህርታቸውን ተከታትለው በሁለቱም ሀገራት በዓለም አቀፍ ቱሪዝምና ሆቴል አስተዳደር ከፍተኛ የሙያ ልምድ አላቸው። በኢትዮጵያም በሆቴሎችና ቱሪዝም ዘርፍ ወደ 10 ዓመታት አገልግለዋል። በኢትዮጵያ ያለባበስ ደንብ ያላቸው ደረጃ ለተሰጣቸው ሆቴሎች እንደሆነ ተናግረዋል። ይህ የወጣው ደንብ የሴቶችን መብት የሚጋፋ ሊሆን ይችላል የሚል አስተያየት የቀረበላቸው የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ደንቡ መብታቸውን የሚያስከብር ነው ሲሉ መልሰዋል። የዓለም አቀፍ ቱሪዝምና ሆቴል አስተዳደር ባለሙያው አቶ ልዑል ሰገድ መሰለ እንደሚሉት ደንቡ ቀጣይነት ሊኖረው በሚችሉ ከተሞች ሁሉ ተግባራዊ ሊደረግ ይገባል። ባለሙያው እንደሚሉት አብዛኞቹ ትልልቅ ሆቴሎች በፈረንጅ ባለሙያዎች የተያዙ ናቸው። እንደ ኢትዮጵያ አየር መንገድ ሁሉ ሆቴሎቻችን በኢትዮጵያውያን መምራት ይኖርባቸዋል ብለዋል። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት ደንቡን የማስፈጸም ስልጣን እንደተሰጣቸው ተመላክቷል። ከአዲስ አበባ ሳንወጣ የኮሪደር ልማት መረጃ እናክል። ከኮሪደር ልማት ጋር በተያያዘ የሚፈርሱ ሰፈሮች እየጨመረ መምጣቱ እየተሰማ ነው። ሁለተኛው ዙር የኮሪደር ልማት ከተጀመረ ወዲህ ካዛንቺስን ጨምሮ ሌሎች የአዲስ አበባ ሰፈሮችን በመፍረስ ላይ ናቸው። በጉለሌ ክፍለ ከተማ ወረዳ 6 በተለምዶ ጨፌ ሜዳ የሚባለው አካባቢ ደግሞ እንዲፈርስ መወሰኑ ተሰምተዋል። ከነዋሪዎች የተገኘው መረጃ እንደሚያመላክተው ባለስልጣናት ነዋሪዎችን ሳያወያዩ ተጨማሪ ቦታም ሆነ የካሳ ክፍያ ሳያዘጋጁ ያለምንም ክፍያ ቤታቸውን አፍርሱ እንደተባሉ ተናግረዋል። የክፍለ ከተማ አመራሮች በተለምዶ ጨፌ ሜዳ ቦታ ወይም ቁስቋም ማርያም አካባቢ ባለው የእንጦጦ ፓርክ መግቢያ የሚገኝ መኖሪያ መንደር የሚኖሩ ድሃ ማህበረሰብን ያለምንም ካሳ በማስነሳት በፓርክ ውስጥ ሆቴል እየሰራች ለምትገኝ አንድ ባለሀብት መንደሩን ለመስጠት የነዋሪውን ቤት በላዩ ላይ እያፈረሱ ይገኛሉ በማለት ተናግረዋል። በቅርቡ ደግሞ በፈረንሳይ ለጋሲዮን አካባቢ በወንዝ ዳር ልማት ምክንያት ከ120 የሚበልጡ አባወራ ቤቶች እንደሚፈርሱ ተነግሮ እንቅስቃሴ መጀመሩ ተሰምተዋል። ነዋሪዎቹ ቁጥሩ ከዚህ ሊበልጥ እንደሚችል የተናገሩ ሲሆን ችግሩ ከነበሩበት ሰፈር መነሳታቸው ብቻ ሳይሆን የቦታ ምትክና የቤት ግምትም እስካሁን አለመሰጠቱ እንዳሳሰባቸው ተናግረዋል። ለቤት ኪራይ ብቻ ታስቦ ገንዘብ እንደሚሰጥ እንደተነገራቸው የተናገሩት ነዋሪዎቹ መብታችን ለምን ይነካል? ለምን በአግባቡ ምትክና ግምት ተሰጥቶን አንነሳም? የሚል ጥያቄ ያለው የነዋሪዎች ፊርማ የተሰበሰበበት ማመልከቻ ለመንግስት ቢያስገቡም አመፅ ለመቀስቀስ እያስተባበራችሁ ነው በሚል ጫና እንደደረሰባቸው ተናግረዋል። አስተያየታቸውን የሰጡት አንድ ነዋሪም በዚህ ሰዓት የኪራይ ቤት ለማግኘት አይታሰብም፣ ቢገኝም ደግሞ ዋጋው የማይቀመስ ነው። ቢያንስ እንኳን ምትክ መሬት ተሰጥቶ በቆርቆሮም ቢሆን ቀልሶ መኖር ይቻል ነበር። አሁን ይህን ያክል ህዝብ የት ነው የሚወድቀው? በማለት ጥያቄያቸውን አቅርበዋል። ወደ ክልሎች ስናመራ ደግሞ በአዳማ ከተማ ከኮሪደር ልማት ጋር ተያይዞ በርካታ መኖሪያ ቤቶች እየፈረሱ ይገኛሉ። በተለይም በተለምዶ ዱቄት ፋብሪካ ተብሎ በሚጠራው አካባቢ ያሉ ነዋሪዎች ከ20 ዓመት በላይ የኖሩበት ቤት እየፈረሰ ያለ ሲሆን ምንም አይነት ምትክ ቦታ እንዳልተሰጣቸው ታውቋል። ቤታቸው በከፊል የፈረሰና ከመፍረስ የዳነ ደግሞ በ3 ቀናት ውስጥ እስከ 300 ሺህ ብር ክፈሉ፣ ካልሆነ ደግሞ ትነሳላችሁ ተብሎ እንደተነገራቸው ተናግረዋል። በቢሾፍቱ ከተማ ደግሞ ለኮሪደር ልማት በሚል በርካታ ነጋዴዎች የንግድ ቦታቸው ፈርሶ ምትክ እንኳ ሳይሰጣቸውና እስካሁን ታይቶ በማይታወቅ ግብር አምጡ እየተባሉ እንደሚገኙ ጥቆማ እንዳደረሱት መሰረት ሚዲያ ዘግቧል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።